አልተቀየረም እንደ መጽሐፉ? ለምን ነው እናንተ የምትፈሩት? ቆይ።
እሺ፣ የተቀየረው የትኛው መጽሐፍ ነው?
የ2000 እትሙ።
ቆይ፣ የተቀየረው የትኛው መጽሐፍ ነው ጥያቄ አይደል? አይደለ?
የ2000 እትም።
እሺ፣ የ2000 እትም ነው የተቀየረው። ከየትኛው ነው የተቀየረው? ማመዛዘኛ የትኛው መጽሐፍ ነው?
በዛ በፊት ኢትዮጵያ ኦርቶዶክስ እኮ ፕሮቴስታንት ሳይኖር ሁሉ አትማ የቆየችው መጽሐፍ ነው። አሁን የምትፈልገውን ቃል እየቀየረች ነው።
ስማ፣ አማርኛ አማርኛ ስማ እባክህ። ከዛ በፊት የትኛው መጽሐፍ ነው ያልኩ። ሌላ ነገር አታውራ። ከዛ በፊት እሺ፣ አሁን የያዝከው መጽሐፍ የማ መጽሐፍ ነው?
አሁን የያዝኩት መጽሐፍ። የኢትዮጵያ ኦርቶዶክስ።
በጣም ጥሩ። መመዘኛ ራሱ የኢትዮጵያ ቤተክርስቲያን መጽሐፍ ነው። ከዛ በፊት ያለ መጽሐፍ ቅዱስ አለ?
የ1954ቱም አለ፣ እዛ በፊትም አለ።
እሺ፣ ከዛ በፊት ያለው አለ?
ከዛ በፊት የለኝም። እኔ 54 መጽሐፍ ነበረኝ። አንዱ ይሄ ነው 1980።
እሺ፣ ልክ ነው የምትለው የትኛው መጽሐፍ ነው?
ይሄው የያዝኩትኝ የኢትዮጵያ ኦርቶዶክስ ያሳተመችው።
እሺ፣ 1980 ማለት ነው አይደል?
አዎ።
ትቀበለዋለህ እሱን?
አዎ፣ በጣም።
እሺ፣ በ1980 እትም ላይ ስላሴ የሚል ቃል አለ አይደል?
ግዕዝ ነው እሱ ወንድሜ።
ስላሴ የሚል ቃል አለ ወይስ የለም እንጂ ቋንቋው ምንድን ነው አላልኩም። አንተ
ግዕዝ ነው የለም። እዚህ እኔ ስላሴ የሚል አላገኘውም እስካሁን ዛሬ።
1980 ላይ የለም አይደል? እሺ ተመልከቱ፣ ይህን ውሸቱን ማለት ነው አሳያችኋለሁ። 1980 ላይ ስላሴ የሚል ቃል አለ፣ እሱ ግን አይቀበለውም። አላገኘሁትም አሁን የሚለው ለምንድን ነው? ስለተጋጨበት። በዚህ ልክ ነው ለህሊናቸው የማይቆሙት ማለት ነው። በጣም ጥሩ። 1980 ማን ስላሳተመው ነው የተቀበልከው?
አውጥተህ አሳየን ስላሴ የሚለው።
ቆይ አንዴ አንዴ፣
ችግር የለም አውጥተህ አሳየኝ። አለማወቅ እኮ ችግር አለ።
አዳምጥ አዳምጥ።
አሳየኝ።
የምትፈልጋት ቦታ ላይ ልትቆም ነው አንተ። ቆይ ችግር የለውም።
አልቆምም እኔ።
ስላሳተመው የተቀበልከው?
አሳየኝ አሳየኝ።
አዳምጥ።
ስላሴ የሚል አሳየኝ።
አዳምጥ አዳምጥ። ማን ስላሳተመው ነው የተቀበልከው?
እኔ ቅድም እኮ አወራሁ እሱንን እኮ።
ማን ችግር የለውም ድገምልኝ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ታትሞ የገዛሁት ነው።
እሺ ቆይ ቆይ
አሁን social media ው ምናምን ሲያጣድፋት
አንዴ ስርዓት። አሁን ተመልከቱ፣ 1980 የኢትዮጵያ ኦርቶዶክስ ቤተክርስቲያን ስላሳተመችው እሱን ተቀብሏል። ቤተክርስቲያኒቷ ትሳሳታለች ብሎ ነው የሚያምነው። 1980 እንዳልተሳሳተ ማስረጃ ምንድን ነው? ተመልከቱ አሁን እሺ፣ ሁላችሁ born again ቀጥል። አሁን 1980 እንዳልተሳሳተ ማስረጃህ ምንድን ነው?
ራሷ ተሳስቻለሁ ብላ በግሪኩ እንደዚህ ይላል እያለች እኮ ህዳጉ ላይ
1980ው እንዳልተሳሳተ
ራሷ ቤተ ክርስቲያኗ በግሪኩ ይሄን ይላል እኔ ነኝ የቀየርኩት ብላለች እኮ።
እሺ 1980ው ላይ በግሪኩ እንዲህ ይላል የሚለውን አሳይ።
ምንም ምስክር እኮ አያስፈልገውም።
ክፈት።
እንዴ ምን ይሄ አውጣው መጽሐፉ አንተ
ክፈት። 1980 አንተ ጋር ነው ያለው፣ ክፈተው።
1980ውማ አይልም፣ 2000 ነው እኮ እንደዛ
የተጠየቅከው ታዲያ ስለ 2000 ማጠየቀ አየህ አይደለ? የመስማትም ችግር ነው ያለብህ።
2000 ላይ ተሳስቻ በግሪኩ እንደዚህ ይላል ብላ
አልጠየቅኩም። ያው እኔ የ2000 እትምን አልጠየቅኩም። የጠየቅኩ 1980ውን ነው። 1980ው እንዳልተሳሳተ ማስረጃህ ምንድን ነው? በቃ መልስ። ይሄን ወንድ ይውጣ።
አልተሳሳተም እሱ።
ምንድን ነው ማስረጃ እንዳልተሳሳተ ነው ጥያቄ። ተሳስቷል አልተሳሳተም አይደለም። ቀጥል።
ይሄ መጽሐፍ
አይደለም በሳቅ አልቅሰህም ቢሆን አልለቅህም ዛሬ። ቀጥል። 1980ው እንደ አይ ይኸው ሲጨንቅ ሳቅና ለቅሶ ተደባለቀብህ።
ራሷ በ2000 ዓመተ ምህረት በግሪኩ እንደዚህ ይላል ብላለች።
አልጠየኩም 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 ስለ 2000 እኔ የጠየቅኩት ያው ሁላችሁም ስሙ፣ 1980ው እንዳልተሳሳተ ማስረጃህ ምንድነው ነው ያልኩት። መቼ? 1980ው መልስ።
ያልተሳሳተ መሆኑን ማውቀው በእንግሊዘኛውና በግሪኩ check አረጋለሁ። በእንግሊዘኛው check አረጋለሁኝ። የ1980ው ልዩ ችግር የለበትም።
እንግሊዘኛ የትኛው? የትኛው እንግሊዘኛ? የእንግሊዘኛ የትኛው?
በቃ ያ አይበቃኝም ወንድማችን፣ በዚህ ቾክ
አይበቃም። እንግሊዘኛ ብዙ translate ኦች አሉ። የትኛውን translate ነው
የትም translate ይሁን በቃ translation ኑ ቀጥታ ያንን መቼም የኢትዮጵያ ኦርቶዶክስ የብቻዋ ልተረጉም አትችልም።
እኮ አትችልም። አዎ ጎበዝ። በጣም።
ትርጉም የትኛው?
Easy Version የሚለው።
ምን የሚለው?
Easy Version የሚል አለ።
Easy Version።
አዎ።
ከምንድን ነው የተተረጎመው?
ከምን የተተረጎመው? ከግሪክ ነው እንግዲህ፣ ከዕብራይስጥ እና ከግሪክ ነው ተተርጉሞ። እንግዲህ ከእንግሊዝ ሀገር ሂደህ ወይ መጠየቅ ወይ
አይ፣ አንተ ነህ ባለቤቱ፣ እኔ አላውቀውም።
የትኛው ግሪክ ማለት? ግሪክ ሌላ ሁለት አለው። እኔ አላውቅም እሱ።
አሁን ለምሳሌ የብሉይ ኪዳን በግሪክ ሲባል የተተረጎመባቸው
እኔ ግሪክ ዕብራይስጥ እንደሆነ ነው ብሉይ ኪዳን የማውቀው። ብሉይ ኪዳን ዕብራይስጥ ነው።
አንዴ አንዴ፣ የብሉይ ኪዳን የአዲስ ኪዳን አልጠየቅኩም። እኔ ከምን ስል ከግሪክና ከዕብራይስጥ አልከኝ። ከግሪኩ ከየትኛው ግሪክ ወይንም ደግሞ በልዩ አጠራሩ ሲጠራ ምን ተብሎ እንደሚጠራ ምታውቅ ከሆነ ነው፣ በኋላ ላይ እነግርሃለሁ። ከየትኛው ትርጉም ነው ግን የግሪክ ሲባል ለብሉይ ኪዳን መጽሐፍት የሚጠቀስ ስም አለው ወይም የተርጓሚዎቹን ተያይዞ ብቻ ስም አለው። እሱ የምታውቅ ከሆነ ትነግረኛለህ። ማታውቅ ከሆነ አለማወቅን አሳይሃለሁ።
እሱን ከይቅርታ ጋር አላውቅም። እሱ
አታውቅም። እሺ፣ የብሉይ ኪዳኑ መጽሐፍ ከግሪኩ ከየቱ እንደተተረጎመ አታውቅም። እሺ፣ ዕብራይስጡስ ከየት ነው?
ዕብራይስጡ መጀመሪያ እስራኤላውያን ስለነበሩ የእስራኤል ቋንቋ ነው፣ የእነሱ መጽሐፍ ነው። አሁንም በእስራኤል ሀገር ያሉ የሚተረጉሙ ሰዎች አንዳንዶቹ በዕብራይስጠኛ ሲናገሩ ያንን እሰማለሁ። ስሰማ እኛ ሀገር ያለው እንደተቀየረና እዛ ጋ ያለው ይሄን አይልም፣ በዕብራይስጠኛው እንደዚህ ነው የሚለው ሲሉ የእናት የሆነው ዋናው መጽሐፍ ያን ካለ እኛ ሀገር ልንቀይር አንችልም በምንም ታምር።
አሁን ቆይ ቆይ አንዴ፣ ዕብራይስጡ ላይ አንድ ጥያቄ ያነሳልሃለሁ። እጅ ላይ አዲሱ መደበኛ አለ?
አዲስ መደበኛ ትርጉም I think አለኝ።
አውጣው። አሁን በደንብ አድርጋችሁ ስሙ። አዲሱ መደበኛን አውጣ። ዮሐዴ ይመችሃል? 1954ቱን።
አዎ፣ እችላለሁ እችላለሁ።
አሁን በደንብ አድርጋችሁ እንድሰሙ የምፈልገው ምንድነው እሱ ስለ መጽሐፍ ቅዱስ ስለ ህትመት ስናወራ ስለ ቀኖናና ህትመት የተለያዩ ነገሮች ናቸው። በነገራችን ላይ ህትመት በተለያየ መንገድ ሊተረጎም ይችላል። ለምሳሌ በህትመት ደረጃ አዲስ ኪዳን ብቻ ሊታተም ይችላል። ያ ማለት ግን የክርስትና ቀኖና፣ የክርስትና የመጽሐፍ ቅዱስ ቀኖና አዲስ ኪዳን ብቻ ነው ማለት አይደለም። ህትመትና ቀኖናን ያለየ ማህበረሰብ ነው አሁን እንዲህ የሚደናቀፈው ማለት ነው። አንድ ሁለተኛ፣ የብሉይ ኪዳን መጽሐፍት ከምንና ከምንድን ነው የሚተረጎሙት? ይህንን ራሱ ያላወቀ ሰው አሁን ክርስቶስ ካረገ ከ100 ዓመት በኋላ አይሁዶች ቆነጻጽለው ለክርስቶስ የተነገረውን ትንቢት ሸራርፈው የያዙትን መጽሐፍ እንደ source ተጠቅሞ የክርስቲያኖችን መጽሐፍ፣ ያ ማለት Septuagint ን ለመቃወም ወይም ደግሞ ለማጣጣል የሚሞክር ደግሞ ድርብ አላዋቂ መሆኑን እናሳያለን ማለት ነው። አሁን Born Again አዲሱ መደበኛን ሲያወጣልን ዮሐዴ 1954ቱን ከፈለገ እንግሊዘኛውን ደግሞ Born Again እንግሊዘኛም ስለሚችል እንግሊዘኛውንም የሚያምነውን እንግሊዘኛም አውጥቶ ያሳየናል ማለት ነው። ከዛን አንድ ነገር አሳያችሁና
አይ፣ እስኪ አንድ ኢዮብ፣ አንድ ጥያቄ እዚያው ላይ እንትን በለኝ።
አንተ መጽሐፍ አውጣ።
አንዴ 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 አዳምጠኝ እስኪ፣ ችግር የለም።
እሺ።
አሁን እናንተ እስከ ዛሬ ድረስ እስከ 2000 ዓመት
እናንተ ለምን ትላለህ? እናንተ ለምን ትላለህ?
ቆይ ቆይ፣ እስከ ሁለት ሺህ ዓመት ድረስ በኃይለ ሥላሴ ጊዜም እዛ በፊትም አሁንም
ውይይታችን እኛ ላይ ነው። ጥያቄ ጥያቄ እኛ እና ኃይለ ስላሴ ጊዜ አልነበረም። አሁን መጽሐፉን አውጣው እባክህ ጎበዝ።
እኮ አዳምጠኝ እንጂ አንዴ።
ቆይ፣ አዲሱን መደበኛ አውጣና ከዛ በኋላ እድል እሰጥሃለሁ።
እኔ አውጥቻለሁ። ምዕራፍና ቁጥር እስኮ አልተናገርህ።
ክፈተው። Okay፣ ምዕራፍ በለኛ አውጥቼዋለሁ ብትለኝ እነግርህ አልነበር እንዴ? መዝሙር 40 ቁጥር አውጣ።
እኔ መጽሐፉ እኮ ጥጌ ነው ያለው።
መዝሙር 40 ቁጥር 6 አውጣ።
እሺ። እሺ፣ አወጣሁ።
እሺ፣ አንብብልን። ዮሐዴ እንትኑ ይመቻል እንደ ዕብራይስጡ? እሺ በቃ ጸዴ ዮሐዴ።
እግዚአብሔርን መታመኛው ያደረገ፣ ወደ ትዕቢተኞች የማይመለከት፣ የሐሰት አማልክትን ወደሚከተሉት የማያይ ሰው ብፁዕ ነው ይላል።
መዝሙር 40 ቁጥር 6።
አዎ።
እስኪ ክፈተው። በእርግጠኝነት ተሳስተሃል ጥቅስ።
ለምን ነው የምትሳሳተው?
እሺ አንድ ያሳየን፣ ምዕራፉን አሳየኝ አንዴ። እስኪ ቆይ ቆይ፣
ትንሽ light ኡ አይታይ።
ትንሽ ራቅ ራቅ። 40 እሺ፣ ቁጥር 6 ሂድ። እሺ 4 ዝቅ ዝቅ፣ አሁን
ይኸው።
ዝቅ አድርገዋ። አሁን እኮ 5 ነው የሚታየኝ።
እስቲ ቆይ ቆይ፣ light እስኪ አንዴ እሺ ካለኝ ትንሽ።
እና ይታያል። ራቅ ካረከው ይታይልኛል። ቶ light ኡ
ዝቅ ማድረግ ብቻ ነው የሚጠበቅብህ። Born again እዛው ላይ አለ። ዝቅ ብቻ አድርገው።
ና ና ና ምንም እንዳትገልጥ አንዴ።
ዝቅ ካሜራውን ወርታች።
5 ላይ ለምን ታሳየኛለህ? ዝቅ አድርገው ወደ ታች።
እግዚአብሔር እሺ፣ እዛ በታች okay፣ ይኸው።
ቁጥር 6 Born again እየተሰማ አይደለም?
መስዋዕትና አይ አይደል? አታውቀውም አንተ። ና አንብበህ ማታውቀውን እያሳየን ነው። ና አይቼዋለሁ። መልሰው አሁን ቦታ።
ቁጥር 6።
መስዋዕትና መባን ና
Okay፣ 5 ነው ያነበብኩት። 5 ነው ያነበብኩት።
6 ነው ያለው።
እሺ፣ 5 ነው ያነበብኩት። ይኸው።
ቀላል ነው። 6 ቁጥር ታውቃታለህ አይደለ? ሞኮሮኒ የምትመስለው እሷ ነች። አዎ።
አይ ተውት እናንተ፣ እሺ፣ ችግር የለውም።
እሺ ምን ይላል? መስዋዕትና ቁርባን አልፈለክም፣ ጆሮቼን ግን ምን አለ? ምን አለ? ጆሮቼን ግን
ጨርሰው በቃ አንተ ይኸው
ብትጨርሰው ምን አለ? መጽሐፍ ቅዱስ ማንበብን ፈርተህ እንዴት ይሆናል? እሺ።
ችግር የለውም አንብበው። እሺ።
ጆሮቼን ከፈት ይላል አይደል?
አዎ፣ ቀጥል፣ ችግር የለውም።
ይላል አይልም? ይላል ወይስ አይልም? አማርኛ ይሄ ጥያቄ ነው። ይላል። እሺ ዮሐዴ ደግሞ አንድ ምዕራፍና ቁጥር አሳይ፣ ምዕራፏን ብቻ ሳይሆን ቁጥር 6ን አይታችኋል አይደል? ቁጥር 6 እንደዚህ ነው ያለው። ምዕራፍ 40 ቁጥር 6 ተመልከቱ። መስዋዕትና ቁርባን አልወደድክም፣ ስጋን ግን ስጋን አዘጋጀህልኝ፣ የሚቃጠለውንም ስለ ኃጢአት የሚቀርበውን መስዋዕት አልሻህም ይላል። ወይም አልፈለግክም ማለት ነው። እዚህ ጋር ምንድን ነው የሚለው? 1954 ላይ ስጋን ግን አዘጋጀህልኝ ነው የሚለው። ጆሮቼን ከፈትክልኝ አይልም። ቅድም የተመካበት ዕብራይስጥ አለ። አሁን ልዩነቱን ተመልከቱ። አዲሱ መደበኛ የፕሮቴስታንቶች መጽሐፍ ነው። 1954ቱን ደግሞ አምነዋለሁ በኃይለ ሥላሴ ጊዜ ወዘተ ሲል ነበር ቅድም። አሁን ዕብራይስጡ ጋር እንሄድና ወይም እንትኑ ጋር King James Version ጋር እንግሊዘኛው ጋር እንሄድና እናየዋለን። እንግሊዘኛም ስለሚወድ ተመልከቱ። እዚህ ጋር ዮሐዲያ እሷን አንዴ አንብብልን።
Okay Born again ማንበብ ትችላለህ? አሁን እኔ ጋር ያለው
አንብበው አንተ፣ ችግር የለም።
አንብብልን አንዴ፣ ችግር የለውም።
አንብበው፣ እኔ አይታየኝም በደንብ፣ አንተ አንብበው።
እንዲህ ይላል፣ "Sacrifice and offerings thou didst not desire" ይልና "mine ears hast thou opened" ይላል። "Burnt offerings and sin offerings hast thou not required" ይላል። ተርጉምልን አሁን የሰማኸውን እስኪ ምንድን ነው የሚለው?
እናንተ ተርጉሙት እንጂ።
እንዴ በእንግሊዘኛው ነው የምተረጉመው ስትል አልነበር እንዴ? ተርጉምልን፣ ችግር የለው። አይታየኝም ስላልክ ረዳው በማንበብ፣ አሁን ደግሞ በመተርጎም አግዘን አንተ።
አይ እኔ አልተረጉምም። ራስህ ተርጉመህ ይሄ ማለት ይሄ ነው ብለህ ንገረን።
ቅድም እያነጻጸርኩኝ ነው የምቀበለው ስትል ነበረ። ተርጉምልን፣ ምን ችግር አለው? ክፋት ባታስብ እና ብተረጉምልን ምን ችግር አለው?
አይ እኔ አልተረጉምም።
ስለማችለው ነው? ቆይ ስለማችለው ነው ወይስ
በጣም በጣም ሳይኮ እኮ ነው። አሁን እናንተ የማስተማር ሳይሆን የሆነ ሳይኮ ምናምን ለመብላት ነው መከራ የምታየው።
እኛን ተወን እስኪ፣ እኛን ተወንና እስኪ እኛን ተሆን ለምን የራስህ አታረግም?
በቃ እናንተ በምትሄዱበት ነገር ሁሉ የሆነ ነገር ለመስራት ብላችሁ መከራ አትዩ። በቃ አንተ ያመጣኸውን መጽሐፍ ቅዱስ ክፍል ተርጉምና ተናገር።
ምንም ልንሰራ አይደለም። ተርጉመው።
ችግር የለም፣
እሺ እንተረጉምልሃለን።
ችግር የለም። ተርጉም።
እሺ፣ መስዋዕትንና መባን አልወደድክም፣ ጆሮዎቼን ግን ከፈትክ ይላል እና የሚቃጠልን መስዋዕት የኃጢአትንም መስዋዕት አልፈለክም እያለ ይቀጥላል ሀሳቡ ማለት ነው። እዮባ።
ወይ አሁን ገብቻለሁ። እሺ
ያው እንግሊዘኛውም አማርኛው፣ ያው እንግሊዘኛው እዚህ ጋር አለ፣ አማርኛው ደግሞ እዚህ ጋር አለ። ሁለቱም የእንግሊዘኛውና አማርኛው የተለያዩ ናቸው። አንተ ጋር ያለው፣ እዚህ ጋር ያለው አማርኛ፣ እዚህ ጋር ያለው እንግሊዘኛ፣ ሶስቱ የተለያዩ ናቸው። አሁን ትክክለኛው የትኛው እንደሆነ አሁን Born Again ንገረን። ትክክለኛው ከሶስቱ የትኛው ነው?
Okay እሺ። እንግዲህ አሁን እኔ ከሶስቱ የትኛው ነው ትክክል የሚለውን እንግሊዘኛውም የራሱ በየጊዜው የሚያስቀምጣቸው ነገሮች ይኖራሉ። አማርኛውም በየጊዜው ይሻሻላሉ። ተርጓሚዎቹ በየጊዜው የሚተረጉሙበት ወይም ያንን ቃል ይገልጽልኛል የሚሉትን ነገር ይጠቀማሉ። ተጠቅመው ይህንን ያደርጋሉ። ግን አሁን አንተ ካነበበው ላይ አሁን አዲሱ ትርጉም ጋር ከእንግሊዘኛው ጋር ይሄዳል።
ስለዚህ የትኛው ነው ልክ?
በቃ እንግዲህ የአዲሱ version የተሻለ የመተርጎም እንትን አለው ማለት ነው። እንግሊዘኛው ደግሞ ከግሪኩ ጋር ከሄደ፣ የግሪኩን አላየሁትኝም።
እሺ፣ ስለዚህ ትክክለኛው የትኛው ነው አልከኝ? አሁን አንተ የተቀበልከው እንግሊዘኛው ላይ ያለው ነው።
እንግሊዘኛውና ይሄ አዲሱ ትርጉም በንጽጽር ሁለቱ የተቀራረበ ትርጉም አላቸው።
እኮ። ስለዚህ ልክ የትኛው ነው ጥያቄ ነው።
ለሁለቱም ማገናዘቢያ የግሪኩን translation ብታሳዩ ደግሞ more የተሻለ ነው። የኢብራይስጡን ኢብራይስጥ ካላችሁ በኢብራይስጥ ምን እንደሚለው እሱነን more ብትነግሩኝ ደግሞ more ይቀራረባል።
የዕብራይስጡን?
አዎ፣ እንትኑ ካላችሁ፣ app ኡ ካላችሁ።
የዕብራይስጡ፣ እሺ ይቅርታ፣ ዕብራይስጡን ስታይ የትኛው ነው ልክ የሚለውን መወሰን ትችላለህ?
ማለት እሱ ነዋ፣ መነሻውም ዕብራይስጥ ነዋ።
እሺ፣ ይኸው ዮሐዴ አዘጋጅቶታል። አንዴ ያሳዩ ዮሐዴ። Mute ላይ ነው ዮሐዴ።
ኦ okay። Born Again እዚህ ጋር የሚታይ ከሆነ
ትንሽ ራቅ አድርግ።
Blurred ሆኗል።
ቅጭጭ አለብኝ ለኔ። እሺ።
Zoom ነው።
በቃ አሪፍ፣ አሁን አሪፍ ነው። በቃ አሪፍ ነው አሁን።
እሺ፣ ግሪኩ የሚታይ ከሆነ አዝንዮም ይላል። አዝንዮም ወይም ደግሞ my ears ይላል። አዎ፣ Hebrew ማለት ነው። አዝንዮም።
ምን ማለት ነው? ና እንጂ ወዴት ነው?
እንዴ?
ና ና፣ ኧረ ና ና፣ ወዴት ነው?
የት የት ወርዳል? ከዚህ በፊት በጣም ነው እንዴ የምትወርደው? ና እንጂ።
እንዴ።
ና ና፣ invite አድርጌያለሁ። መድኃኒዓለምን ዛሬ ይሄ ደግሞ ድንገት ንቅል አይደረግም። Born Again ወንድማችን የተወደድክ mute ኡን አንሳው።
አይ፣ አውርተህ እስክትጨርስ ብዬ ነው ዝም ያልኩት።
እሺ ጨረስኩ። እኔ ምን ማለት ነው? ተርጉምልን።
ምኑን ነው ተርጉምልን የምትለኝ? እኔ እኮ የሚታየኝ ነገር የለም። አሁን እሱ ጋር ያለ የሚነበብ ነገር የለም። እኔ ዕብራይስጥ አላነብም።
እያነበበልህ ነበረ፣ እያነበበም ነበር፣ በእጁ እየጠቆመም ነበረ።
ኔትወርኩ አስወጥቶኝ ነበር።
እሺ ይኸው አሁን እያሳየ ነው። ይኸው ይሄ Hebrew ነው። Mute ላይ ነው እያወራ እኮ ነው ያለ።
አይ፣ እያሳየሁት ነው። አዝናይም ይላል፣ ማለት ወይም ደግሞ እንግሊዘኛው ከፈለክ ያው።
እንግሊዘኛውን ነው የሚችለው እሱ።
እንግሊዘኛ ነው ለካ። እሺ።
ኢዮብ
ከዕብራይስጡ አመሳክሬ ሲል ስለነበር
mute አድርገው፣ mute አድርገው ኢዮብ።
ማንን?
እኔ ግን በጣም
ማንን mute ማድረግ?
እንግሊዘኛ መቻል እና አለመቻል ከሆነ እሱን በሌላ ጊዜ እናወራለን። እናንተ mute አድርገውና እሱ ያሳየኝ፣ አንተ mute አድርገው ኢዮብ።
ለምን አድርገዋለሁ?
ምን ዕብራይስጡን ከፈለክ ስላገዘህ እኮ ነው።
ምጸት ቃል ስለሚናገር mute አድርገህ እሱ እያሳየኝ ነው።
ምን አልኩኝ? ዕብራይስጥ እሺ፣ ቆይ ቆይ፣ ዕብራይስጥ ትችላለህ? ታነባለህ? ለምሳሌ እኔ ዕብራይስጥ አልችልም።
እሱ እያሳየኝ ነው እኮ፣ አንተ mute ብታደርግ ምን ችግር አለ?
እኮ ለምን mute አደርጋለሁ?
ቅንነት እኮ መልካም ነው።
ተው ተው፣ እስቲ አሁን ደርሰህ ጨዋ ትሆናለህ። ዕብራይስጡን አይደለም የሚችለው እንግሊዘኛ።
ምጸቱን ተወውና አንተ እሱ ጋር mute አድርገው፣ ችግር የለም።
ቆይ አንዴ፣ አንዴ አንዴ፣ አላረግም። ዕብራይስጡን አይችልም፣ የሚችለው እንግሊዘኛው ነው። እንግሊዘኛውን አሳየው ማለት እኔ ያስከፋ፣ ይቅርታ በቃ ይኸው ይቅርታ።
አይደለም። እሱን አንድ ቀን በእውቀት ደረጃ እናውራ ካልህ እኔ የማውቀውን
ዕብራይስጡን አድርግለት። አልችልም። እኔ ቋንቋ እውቀት ነው ብዬ መቼ እንትን አልኩኝ? አንተው እኮ እችላለሁ እንግሊዘኛ ነው ወዘተ ያልከው አንተ ነህ።
ታዲያ እሺ፣ በቃ mute አድርገው።
ስለዚህ ዕብራይስጡን ከቻልክ ይኸው አንብበው፣ ዕብራይስጡን አንብበው።
አይ እኔ ዕብራይስጥ እችላለሁ እኮ አላልኩም። ማልችለውን እኮ
ታዲያ ምን ታዲያ ካልቻልክ አልቻልክም ስትባል ለምንድን ነው የሚከፋ?
ተው፣ እኔ ይገባኛል።
ምን አይነት ሰው ነህ?
የምጸት ንግግር ይገባኛል።
አይደለም። የምን ምጸት? ትክክለኛ ነገር ነው የተናገርኩት።
እሺ My ears ይላል። እሺ okay፣ ቀጥል። እሺ ወንድም።
ምን ማለት ነው? ምን ማለት ነው?
ጆሮዎቼ ይላል። እሺ ቀጥል። ሌላዎቹ
ጆሮቼን ከፈትክ ነው አይደለ?
አዎ።
ከአዲሱ መደበኛና ከእንግሊዘኛው ጋር የተስማማ ነው ዕብራይስጡም አይደል?
Okay አዎ።
ስለዚህ ትክክለኛው ይሄ ነው።
አዎ መሆን ያለበትም ይሄ ነው።
እሺ በደንብ አድርጋችሁ ስሙ guys። ትክክለኛውና መሆን ያለበት ይሄ ነው ብሏል። ስጋን አዘጋጀህልኝ ስህተት ነው ማለት ነው። ጆሮቼን ከፈትክ ነው መሆን ያለበት እያለን ነው። እሺ ዮሐዴ ዕብራውያን ላይ እንሂድ። ጳውሎስ ምን ይለን ይሆን? ዕብራውያን ምዕራፍ 10:5 መሰለኝ።
10።
እሺ ተመልከቱ guys፣ 10:5 ላይ እንደዚህ ይላል። ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደደም፣ ስጋን ግን no ጆሮቼን አይልም፣ ስጋን ግን አዘጋጀህልኝ ይላል ጳውሎስ። ከየት ነው ይህን ጳውሎስ ያለ?
የእሱም ይክፈተው Born Again፣ አንተም ክፈተውና አይ አንተ መጽሐፍ ላይ ክፈትና ምን እንደሚል አንብብልን። ዕብራውያን መልእክት ላይ ትልቁ ላይ
ያ አዲስ ከፈለክ ቦርንዬ ይኸው ክፍት ልክፈትል ልላክል ካሜራ።
Okay ዕብራውያን ስንት ነው ያልከኝ? አዲሱን እያወጣ
10 5 10:5።
እሺ በአዲሱ ወይስ በአዲሱ ትርጉም?
በፈለከው። በፈለከው።
እሺ ዕብራውያን 10:10:6 ነው።
5።
እሺ አሁን light ማብራት ስለምችል ቪዲዮ ስለሌለ እሺ 15።
ምን ይላል? ጮክ በል እስኪ።
እሺ ቆይ፣ አይ ቁጥሮች ውስጥ ላይ ስለሚጽፏቸው እንትኖቹን ውጭ ላይ
ያቀጭጯቸዋል እሱ ላይ።
አዎ።
እንትን አድርጋ ካሜራም ክፈትልህ ለእኛም እንድናየው።
አይ አግኝቼዋለሁ። ስለዚህም ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሏል፣ መስዋዕትንና መባን አልፈለግክም፣ ስጋን ግን አዘጋጀልኝ።
ምን ይሄ አዲሱ መደበኛ ነው?
አዎ።
ከየት አመጣው አዲሱ መደበኛ? ቅድም አዲሱ መደበኛ መዝሙር 40ን ስታነብ ጆሮቼን ከፈትክልኝ ነበር አይደለ? አሁን ደግሞ ስጋን አዘጋጀህልኝ እያለ ነው። ጳውሎስ ከየት አምጥቶ ነው ስጋን አዘጋጀህልን ያለን ታዲያ?
እዮባ ከነ ትርጓሜው ከሆነ ምናልባት ከነ ትርጓሜው ነው ያለህ Born Again አዲሱ መደበኛ ትርጉም።
አይ፣ ከነ ትርጓሜው አይደለም። እዚሁ ላይ ላሳይህ አንዴ።
እሺ ክፈተውና እኔ ደግሞ ከነ ትርጓሜው ከፍቼ ያሳያለሁ። እስቲ ክፈትና አሳየን ከየት እንዳመጡት በዚህ አጋጣሚ እንድናየው ብዬ ነው።
በሁለት row ያለው እዚህ ይኸው ህዳጉ ላይ የለውም ትርጓሜ።
ማብራሪያ አይሰጥም።
ኦ ኦ ኦ ኦ ኦ።
አይዞ።
እሺ፣ ማብራሪያው እዚህ ጋር
ከማሳየት በፊት ግን ዮሐዴ ታዲያ አሁን ስህተቱ ከየት ነው የመጣው? Born again፣ ምክንያቱም ቅድም አዲሱ መደበኛ ላይ መዝሙር 40ን ስታሳየን ጆሮቼን ከፈትክልኝ ይላል። እዛው አዲሱ መደበኛ ላይ ግን ዕብራውያንን ስታሳየን ደግሞ ስጋን አዘጋጀህልኝ ነው የሚለው። ከየት ነው የመጣው ይሄ ስህተት?
ይለያያል። Version ከ version የተጠቀሙበት ይገልጽልና የሚሉት ቃል ሲተረጉሙ ተርጓሚዎቹ ይለያያል። ለምሳሌ በ1978 ያለውን
ስለዚህ የዚህኛው ስህተት የቱ ጋር ነው የመነጨው?
በቃ ሰዎቹ ሲተረጉሙ ጆሮ የሚለውን ስጋ ብለው ወሰዱት።
ኦ፣ ጆሮ የሚለውን ስጋ ብለው ወሰዱት።
እንግዲህ ግሪኩ ዕብራይስጡ ጆሮ የሚል አለ።
ከፈትክልኝ የሚለውንም ደግሞ አዘጋጀህልኝ ብለው ወሰዱት።
I don't know፣ እንግዲህ እንደዛ ነው አወሳሰዳቸው፣ እንደዛ ነው። እዚህ ጋም ያየሁት ቅድም ከዕብራይስጥ ወደ ግሪክ ሲሄድ ያየሁት እንግሊዘኛውና አዲሱ match ያደርጋል።
ግን እኔ የምልህ Born again Born again ዬ፣ አማርኛውም ላይ እንግሊዘኛውም ላይ ተርጓሚዎቹ ይሳሳታሉ። ለምሳሌ እንግሊዘኛውም ላይ ቅድም እያየን ነበርና ሁለቱም ላይ ነው የሚሳሳቱት።
ለምሳሌ በ1987 የተተረጎመው፣ 88 I think እሱ የነበረው ትርጉም አሁን በ1980 ካለው የቃላት አጠቃቀም እጅግ የተለየ ነው።
የጳውሎስ ታዲያ
የጳውሎስ ይላሉ ያድጋል።
እሺ፣ ስለዚህ የጳውሎስን ተርጓሚዎቹ ተሳስተው ነው ስጋን አዘጋጀህልኝ ያሉት እያልከኝ ነው አይደል?
ይሄኛውን ደግሞ አላየሁትኝም። ዕብራውያን 10:5ን ደግሞ እንደገና ማየት ይጠይቃል ማለት ነው።
ለምን? ይኸው አየህ እኮ አሁን።
እሺ፣ እስኪ አዲሱን ደግሞ እንትን በ1980 ያለውን ዕብራውያን 10:5ን ምን እንደሚለው ልየው።
ይኸው እስቲ ዮሐድ አየህ አይደለ? አሁን ምን አለን? ሲተረጉሙ ጆሮ የሚለውን ስጋ፣ ከፈትክልኝ የሚለውን አዘጋጀህልኝ ብለው ሊሆን ይችላል አለ።
ተርጓሚዎቹ በየጊዜው ስለሚቀያይሩት
መጋጋጥ ጠላን እኮ በእናትህ።
መከራ።
እሺ ላንብበው፣ አንዴ አንዴ አዳምጡኝ፣ ችግር የለም። መጽሐፉ የሚለውን ነው ማለት እንፈልግ እንጂ።
የትኛው ነው የምታነበው? 1980 ነው?
1980።
እሺ።
ዕብራውያን 10 ቁጥር 5። ስለዚህ ወደ ዓለም ሲገባ፣ እንግዲህ ሁለቱን፣ ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድህም፣ ስጋን ግን አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት የሚሰዋ መስዋዕት ደስ አላለህም ይላል። ይሄ ሁለቱ ይስማማል። አዲሱ
ይሄ ደግሞ ይስማማል። አዲሱ መደበኛ ይቀድማል ወይስ 1980?
1980 ነው እንጂ እዚያ ወደዚህ ነው ትርጉም እኮ የተሻሻለ።
ታዲያ እንዴት ነው ከአዲሱ መደበኛም በፊት ያለው 1980 ዕብራውያን 10 ላይ ያለው ስጋን አዘጋጀህልኝ ነው የሚለው። ሁለቱም ላይ ተርጓሚ የተሳሳተው እያልከኝ ነው አሁንም?
አሁን ይኸውልህ ይገልጽልናም ብለው የሚሉትን ቃል ተጠቅመው ተርጓሚዎቹ እኮ ሰው ናቸው። የሚተረጉሙት እኮ የተሻለ እውቀት ያላቸው ሰዎች ተመርጠው ነው አይደል የሚተረጉሙት። ሌላ የተለየ ከሰማይ ትርጉሞች ደግሞ የራሳቸው gap አለባቸው። ለምሳሌ እግዚአብሔር ፍቅር ነው የሚለውን በዕብራይስጠኛ ስትሄድ፣ በግሪክ ስትሄድ አጋፔ ይለዋል። Unconditional love ማለት ነው ብሎ ይለዋል። እዚህ ግን ፍቅር ስትለው የሰው ፍቅር አለ፣ የምን ፍቅር አለ። ስለዚህ በአጭር የሚገልጽላቸው አራት መስመር አምስት መስመር ስለመጠቀም ስለማይችሉ
ምን ሊገልጽላቸው ነው የቀየሩት? በአንተ ጥናት ይሄንን ምን ሊገልጽላቸው ቀየሩት ታዲያ?
መጽሐፍ ቅዱስን ለምሳሌ በግሪኩ አቻ ትርጉም ለማግኘት ይቸገራል።
ስለዚህ ምን ሊገልጽላቸው፣ ቆይ፣ ምን ሊገልጽላቸው
ከፍቅር ከሚለው ልክ እንዴት ብለህ እንደምተረጉመው አላውቅም። ምን ያው
Born again ምን ሊገልጽላቸው ነበር የጠየኩት? ችግር የለውም። አሁን ይሄ ሁሉ መከራ ማየት አንዳንድ እንትን ስለማይሆን፣ ለእኛም fair ስለማይሆን በቃ አጠር አድርጎ ዮሐዴ የአዲሱ መደበኛ እንግዲህ ሊቃውንቶች ናቸው ብለሃል ነበር አሁን የተረጎሙት። መቼም ዝም ብሎ ሰው አይተረጉምም፣ ሊቃውንት ናቸው ስላልክ ሊቃውንቱ ምን እንዳሉ ያሳየናል። አዲሱ መደበኛ የግርጌ ማብራሪያው ላይ ማለት ነው። እሺ።
ችግር የለም ይባል። ምንም እሱን አስነብበኝ። ሰዎቹ አይሳሳቱም ካላችሁኝ እንግዲህ ማይሳሳት ሰው በምድር ላይ ከተገኘ ኢትዮጵያ ውስጥ እሱንን accept አደርጋለሁ።
ይሳሳታሉ አይሳሳቱ ምን አላወራንም። አንተ ስለ ትርጉሙ ምንም ሳታቅ፣ ስለ ሌሎቹ translate ኦች ምንም ሳታቅ የራስን ነገር ስታወራ ስለነበረ plus ደግሞ የተርጓሚ ስህተት ነው ቋንቋውን እንዲገልጽላቸው
ተርጓሚዎቹ ይሳሳታሉ። ሆን ብሎ ማጣመም ነው እኮ እኔ ችግር ያልኩት። ቆይ ቆይ ኢዮብ፣ አንድ ነገር አልገባ አልተረዳኸኝም። አይደለም፣ አልተረዳኸኝም። እኔ ሆን ብሎ መጽሐፍ ቅዱስን መበረዝና ትርጉም አቻ ትርጉም ስላጡ በጊዜው የጻፉትን ይህንን እንደ እኩል ለማድረግ ብለህ ማሰብ በጣም ከባድ ነው።
እሺ፣ ሰማሁ አይደል? አሁን ተረጋጋ። በቃ አዲሱ መደበኛ እንየውና ከዛ እናወራለን። ቀጥል ዮሐድ ያሳየን።
እሺ፣ ምናልባት ያንን ከማሳየታችን በፊት ሆን ብለውና በስህተት የሚገባ ነገር ብለሃል። የዕብራይስጡ ትርጉም የምን ትርጉም እንደሚባል ታውቃለህ? Born again
Mute
Born again አለ።
አለው ግን mute የሚያደርገኝ ደግሞ በቃ እኔ እኮ ደቀ መዛሙርቶቻችሁ እኮ ከባድ ናቸው።
አዎ፣ ከባዶች ናቸው። ምንፍቅና የመታገስ። እሺ፣ አሁን ቀጥል ቀጥል። አሁን የጠየኩ የዕብራይስጡ የምን ትርጉም እንደሚባል ታውቃለህ ወይስ አታውቅም?
Okay፣ የምን እንደሆነ ንገሩኝ። ችግር የለም።
ታውቃለህ አታውቅም?
አላቅም።
አታውቅም። ጥሩ እሺ፣ አታውቅም። እሺ፣ እናስተምርሃለን። ምንም እኛ ችግር የለብንም። አላውቅም ብሎ በቅንነት ለሚመጣ
በቃ እስቲ ፖለቲካ እንስራበትና ደግሞ
ምኑ ነው ፖለቲካ? ካድሬ አትሁን። ቆይ አሁን
በቃ ወይ
ምን ችግር አለው? ማታውቀውን ከኛ አትማርም? ምን ችግር አለው?
ኧረ እንደው እባክህ እንደው በጣም በጣም ምሁር ነኝ ስለምትል ግን እኔ መውደቂያ ራሱ
በመድኃኒዓለም አሁን mute አድርገው። ቆይ በቃ አላቅም ብለህ ትጸጸታለህ።
ኧረ እኔ በጣም ስላለኝ ይኸውልህ፣ በአካል ስታገኘኝ ወይ ስትገናኝ ነው የምታውቀኝ።
ከልቦና አይደለም። እሺ፣ ስለዚህ አታውቀውም።
ዝም ብለህ አንተ
ምንድን ነው ስጋ ላይ ነው እንደ ያለው እውቀቱ? አንዴ እባክህ mute አድርገው። አሁን ላሳየህ አንዴ። በአካል ምናምን ድብድብ እኮ አይደለም እውቀት። ይኸው በዚህ በአደባባይ ማሳየት ትችላለህ። ሳይኖር በአካል ከየት ይመጣል? እሺ አሁን ልክፈትልህ። ቆይ አንዴ ስሜታዊ ሳትሆን።
ቴዎሎጂ በተማርክ ማለት ሁሉን አወቅ ማለት ነው እንዴ?
ኧረ በመድኃኒዓለም ማን ነው ሁሉን አውቃለሁ ያለው? ለምንድን ነው ስሜታዊ የምትሆነው?
በቃ ለጊዜው በቃ ቅስናህን ለማሳደግ
የበታችነት ችግር አለብህ እንዴ? አንድ ሰው እሺ የማታውቀውን እኔ ያሳይሃለሁ ሲል ለምን ይከፋል? አላውቅም። እሺ አንዴ mute አድርገው እባክህ። አትናደድ ወይ አላቅ። እሺ አንዴ እባክህ።
አትናገር ዝም ብለህ ይኸውልህ፣ በጣም እንደምታውቅ
እሺ አንዴ mute አድርገው፣ mute አድርገው እባክህ ከአንተ ጋር Mute አድርገው።
Mute አድርጌያለሁ።
እሺ ጎበዝ። አይዋ እሺ፣ እዚህ ጋር ቁጥር 5 የሚታይ ከሆነ መጀመሪያ ክፍሉ blurred focus። እሺ ዕብራውያን 10:5 ላይ ክርስቶስ ወደ ዓለም በመጣ ጊዜ እንዲህ ብሎ አለ፣ ከዳዊት መዝሙር ላይ የተወሰዱትን እነዚህ የዳዊት ቃላትም የትኛው አለ? የዳዊት ቃላት ናቸው አለና መዝሙር 40 ከቁጥር 6 እስከ 8 ያለውን ነው ይላል። ስለዚህ ሐዋርያ ቅዱስ ጳውሎስ እየጠቀሰ ያለው ከመዝሙር 40 የቅዱስ ዳዊትን ወስዶ ነው መጽሐፍ እንደተናገረው ብሎ እየተናገረ ያለው ማለት ነው። ስለዚህ ሐዋርያ ቅዱስ ጳውሎስ የመዝሙረ ዳዊት ምዕራፍ 40 ከቁጥር 6 ያለውን ክፍል ሲወስድ ምን ብሎ ነው የወሰደው? የመዝሙር መጽሐፍ ምዕራፍ 40 ከቁጥር 6 ላይ ያለው ጆሮዎቼን ከፈትክ ሳይሆን ምን አዘጋጀህልኝ ነው የሚለው፣ ስጋን አዘጋጀህልኝ ነው የሚለው። አሁን ትርጉሙ ከየት እንደመጣ አላቅም ስላልክ ትርጉሙ የመጣው Masoretic text ይባላል። የዕብራይስጡ ይሄ አዲሱ መደበኛ ትርጉም ምናምን የተተረጎመበት ማለት ነው። Masoretic text ይባላል። የአይሁዶች ትርጉም ነው። ይሄን ደግሞ ዝም ብለው በስህተት ምናምን የተቀየረ ትርጉም ሳይሆን፣ የመዝሙርን ክፍል በስህተት ተሳስተው ምናምን የቀየሩ ሳይሆን ሆን ብለው የክርስቶስን ነገረ ክርስቶስን እንዳይጠቅሱባቸው purposely የቀየሩት ትርጉም ነው ማለት። ምክንያቱ አሁን እኛ የምንጠቀመው የብሉይ ኪዳን ትርጓሜ ጥንታውያን ሐዋርያትም ክርስቶስም የሚጠቅሳቸው ይኸው ሐዋርያ ቅዱስ ጳውሎስን አሁን ክርስቶስም ሲጠቅስ የነበረው የ Septuagint መጽሐፍ እንደሆነ በሚገባ ማሳየት እንችላለን። ይሄንን ክፍል የ Septuagint ትርጓሜ ወይም ደግሞ የሰባ ሊቃናት ትርጓሜ ምን ብሎ ነው የሚያዘጋጀው? ይኸው ፕሮቱ ትርጉም ራሱ ከነዛ ወስዶ ትክክለኛው የመዝሙር 40 ክፍል ምንድን ነው ብሎ ተርጉሞታል። መዝሙረ ዳዊት ምዕራፍ 40 የ15 የ1954ቱ ማለት ነው። እዚህ የ1954 የተረጎሙ ስጋን አዘጋጀህልኝ ነው የሚለው። ይሄ ከየት ነው ያመጣው? ዝም ብለው ስህተት ኖሮበት በቃ እናስተካክለው ምናምን ብለው አይደለም። ሁለቱም እየወሰዱ ምናምን ስለሆነ የተረጎሙት ማለት ነው። አይሁድ የቀየሩት ትርጉም ነው። ጆሮዎቼን ከፈት ነገረ ክርስቶስን የክርስቶስን ምጽአት የሚናገር ስለሆነ ስጋን አዘጋጀህልኝ ካለ ነገረ ክርስቶስ የሚያሳይ ስለሚሆን ምን አደረጉት? ጆሮዎቼን ከፈትክ ብለው ቀይረውታል። አሁን ይሄ ቅድም እንዲህ ብለውታል ምናምን እያልክ ስታጣጥለው የነበረው መጽሐፍ ምን ብሎ እንደሚያስረዳው ይሄ የ2000 ትርጉሙ ነው። Okay፣ የ2000 ትርጉሙ ምን ብሎ ይናገራል? እዚህ ክፍል ላይ የሚታያችሁ ከሆነ እዚህ ጋር ቁጥር 6 የሚታያችሁ ከሆነ በጣም ትንሽ ነች። መስዋዕትንና ቁርባንን አልወደድክም፣ ስጋን አነጻልኝ ወይም አዘጋጀህልኝ፣ የሚቃጠልን ስለ ኃጢአት የሚቀርበውን መስዋዕት አልወደድክም ይላል። Okay፣ ስጋን ማዘጋጀቱን በሚገባ ይናገራል። ይሄ 2000 መጽሐፍ ቅዱስ ማለት ነው። ዋናው ትርጓሜው ከ Septuagint ና ከግዕዙ ስለሆነ የተተረጎመው ማለት ነው። So ብሉይ ኪዳን ላይ በጣም አይሁዶች ያቦኩት ነገር ስላለ ይህንን ክፍል okay more prefer የሚደረገው የብሉይ ኪዳን መጽሐፍ 2000፣ ከዛ ደግሞ የውጮቹ የኛው ማለት የፕሮቴስታንት ምናምን ሳይሆን የውጭዎቹ የኦርቶዶክስም የካቶሊክም የሚጠቀሙት more Septuagint ኡ ስለሆነ ማለት ነው። እዚህ ጋር ብንመለከት የ Eastern Orthodox መጽሐፍ ቅዱሳቸው ነው። እዚህ ጋር ባሳያችሁ እንደዛ ነው የሚለው ማለት ነው። So Septuagint ነው more accurate እና በጣም በብዛትም የምንጠቀመው ትርጓሜ Septuagint translation የብሉይ ኪዳን ማለት በጣም ብዙ ነገር ያበላሹት ስላለ ከዚህ አንጻር Masoretic text ኡ ላይ ሆን ብሎ ጆሮዎችን ከፈት። ጆሮ መክፈት ከስጋ ማዘጋጀት ምንም የሚያገናኘው ነገር የለም በጭራሽ። Okay፣ ምንም የሚያገናኘው ነገር የለም። ከዚህ አንጻር የሚታይ ነው። Yeah።
ዮሐድ thank you። ይህንን በቃ እንዳለ እንበልና አሁን አዲስ Septuagint ብለህ ካለው ላይ
እዚሁ ላይ እኔ ጠይቄ በድ born again እና እዚሁ
እንዴ ዝም ብለህ ገብተህ ታወራለህ። እኔ ስርዓት የሚባል እኮ አለ አይደል? ዝም ብለህ እንደገባህ
ብጠይቅ እኮ ነው ያልኩት አይደለ? እዚህ
ጥያቄ ያላችሁ ግቡ አልተባለም። ደሱ mute አድርግና ቁጭ በል አርፈህ። Okay እሺ፣ ቀጥል።
ደህና ሁን። ለማንኛውም እናንተ ኢየሱስ ፍጡር ነው ትላላችሁ። ምሳሌ 8
ቆርቆሮ ድሮም መታገስ አይችልም፣ ሲነካ መንቋቋት ነውና ተንጫጫ ሲገባ። Anyways እሺ፣ born again ቀጥል አንተ። ግልጽ ነው አሁን ያነሳነውን ሀሳብ።
Septuagint ላይ ያለው በብሉይ ኪዳን ያለውን እኔ አሁን አዲስ ኪዳን ላይ አዲስ ኪዳኑስ በምን
ያለው እኮ የብሉይ ኪዳን ላይ ነው አይደል?
ብሉይ ኪዳን ላይ ያለውን አምጥተህ እስራኤላውያን
ልዩነት ያለው በብሉይ ኪዳን ላይ ነው አይደል? መጀመሪያ የምታውቅ ከሆነ።
አሁን እኮ ቆይ እንጂ አንዴ እንድና Mute።
ቆይ እሺ፣ አንድ ያውራ እስኪ ቀጥል። እሺ።
Okay፣ አሁን ከነገርኸኝ ላይ እስራኤላውያን የጌታ ኢየሱስ ክርስቶስን የሚያመለክት part ያለውን ላይ ሆን ብለው ቀይረዋል። Okay ሊሆን ይችላል። ስለዚህ Septuagint ኡ ላይ text ላይ ያለውን check እያደረግን ነዋል። አዲስ ኪዳን ላይስ አዲስ ኪዳን ላይ ያሉትን አሁን በ2000 እትም ላይ የቀየራችኋቸው?
ቆይ ቆይ፣ ሐዲስ ኪዳን ላይ ምንም ችግር የለበትም፣ እናወራለን። መጀመሪያ ብሉይ ኪዳን ላይ ይሄ Masoretic text የሚባለው መቼ እንደተቀነነስ ታውቃለህ? አሁን ይሄ ማለት እንደተጻፈ ምናምን
ለምን ነው አሁን የምትጠይቀኝ? አዲስ ኪዳን ላይ ና፣ አዲስ ኪዳን ላይ ና።
ስለ መጻሕፍት
አዲስ ኪዳን ላይ የቀየራችሁትን አዲስ ኪዳን መጽሐፍ ቅዱስ ላይ አንድ በአንድ ንገረኝ እስኪ።
ወደዚህ እንዴት እንደመጣን ታስታውሳለህ? አንዴ ቆይ ቦርና እባክህ ወደዚህ ቆይ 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 ቆይ፣ ወደ ሐዲስ ኪዳንም እንመጣለን።
አንድ በአንድ።
ማን እንደዚህ ቀንኖ እንደሰጠ እሱም እናወራለን።
እንምጣ፣ አሁን እንምጣ። ብሉይ ኪዳኑን አይደል፣ አዲስ ኪዳን መሰረታዊ የሆነውን ነገር አዲስ ኪዳን ነው።
አንዴ ቆይ፣ የብሉዩን እንጨርስ፣ የብሉዩን እንጨርስ። አንዴ ቆይ ቆይ፣ አንዴ የብሉዩን እንጨርስ። ሲራክን ጥለህ አስቴርን እንድትቀበል ያዘዘ ወይም ደግሞ እንደዛ እንድትቀበል
እኔ መች እሱን ጠየቅኩ? አሁን እኔ የጠየቅኩ ሌላ ነው እኮ።
ስለ አንተ ጥያቄ እኮ አይደለም።
የጠየቅኩ መጽሐፍ ቅዱስ አዲስ ኪዳንን አዲስ ኪዳንን የቀየራችሁበት
ምንድነው እኔ መች ጠየቅኩ የምትለው? ልትጠይቅ ቆይ አንዴ born again ማን ነው ለመጠየቅ ና ያለህ የለም እዚህ ጋር። እኔ አልጠየቅኩም አትበል። ልትመልስ ነው የገባው። ስለዚህ የምጠይቅህን መልስ። ብሉይ ኪዳኑን እንጨርስና ሐዲስ ኪዳን ላይ ትመጣለህ እያልኩ ነው። Okay፣ መጀመሪያ ብሉይ ኪዳን ላይ አጥራ። ሲጀመር ጥያቄ ያላችሁ ግቡ የሚል ጽሑፍ አላየህም። Okay፣ ልከህ የገባው የምትጠየቀውን ለመመለስ ነው። ስለዚህ የምትጠየቀውን መልስ።
Okay። ስለዚህ አሁን አዲስ ኪዳን ለምን እንደቀየራችሁ አታውቅም ወይስ መናገር አትችልም?
ወይ መድኃኔዓለም ትደርሳል። አሁን አንድ የምታውቃት የመሰለን
አሁን የተወራውስ
እኮ አሁን ትደርሳለህ የሚለውን ተውና ደረስኩ።
ቆይ ቦርናጌን ቦርናጌን ቅድም ስታወራ የነበረው አሁን የዋድ ያሳየህ እኮ ከቅድም ጀምሮ ያወራነው ነገር ምንድን ነው?
አዲስ ኪዳን
እሱ ቅድም ለትርጓሜው አንተ ስትሰጥ ለነበረው መላምት ማስተካከያ ነው። እሱን ክድና አድርገህ ዘለ ወደ ሌላ ነው እየሄድክ ያለው።
አልከደንሁትኝም።
አሁን ከሰማህ በኋላ ቆይ ተርጓሚዎቹ ተሳስተው ነው አልክ አይደለ?
አልከደንሁትኝም።
ቅድም
ተርጓሚ ይኸውልህ፣ አሁን ከወሰድነው ላይ አዲሱ ትርጉም 1980ው እና አሁን እናንተ 2000 እትም ላይ ያለው ስጋን አዘጋጀህ የሚለው ይመሳሰላል። ማን ጋ ነው? አዲሱ ትርጉም ላይ ምንድነው ጆሮችን ከፈትህ ይላል። ስለዚህ
ትክክለኛው የትኛው ነው?
አቤት?
ትክክለኛው የትኛው ነው?
ስለዚህ አሁን ዮሐድ ባብራራው መሰረት ትክክል የሚሆነው በ2000 እትም ላይ ያስቀመጣችሁ 1980ው ነው ትክክል የሚለው ነው።
እሺ፣ ትክክለኛው 1980 እና 2000 ነው ብለኸኝ።
አሁን የኔ ጥያቄ ይሄኛው እንዳለ ይሁንና ብሉይ ኪዳን አዲስ ኪዳን ላይ የተቀየሩት ለምንድን ነው?
ቆይ ቆይ አይቆይም እንዳለ አልጨረስኩም። ቆይ አንዴ አንዴ፣ ትክክለኛ የምትለው የትኛውን እትም ነው ታዲያ? ትክክለኛ የምትለው መጽሐፍ የትኛውን ነው? በመጽሐፍ ደረጃ ነው የጠየቅኩህ። እሺ፣ ጥቅሷን ብቻ አይደለም። ትክክለኛ የምትለው አሁን የትኛውን ነው? ስትጠራ አልሰማ ብለህ ነው አይደል? አሁን ቁጣ የምታስተናግድ። እሺ ቡርናጊን ተመለሰ እንዴ። ለምንድን ነው አሁን ይህን ጥያቄ የምናነሳው? ቅድም ሚዛን ምንድን ነው፣ የትኛውን መጽሐፍ ተቀብለ ነው ይህን የምትመዝነው ብለን ስንል የትኛው መሰረት ነው እንዳይል አንዴ እንግሊዘኛው ይላል፣ 1980ውን ከእንግሊዘኛው አመሳክሬ ይላል። አሁን ከእንግሊዘኛውም ጋር እየተጣላ ነው። አመሳክርበታል ያለውን እንግሊዘኛ አጋጨ ነው። ዕብራይስጡ እንደዚህ ተጋጨ። ምን ይዋጠው? ለዛ ነው አሁን ይህን ጥያቄ የምጠይቀው። ተመለስክ ቦርናጌ?
ይደረግልኛ እንዴ በሌላ ሀሳብ እንትን በሉልኝ፣ 5 ደቂቃ ስጡኝ።
ይሻላል።
ያው ሌላ ሀሳብ ላይ ስለምታወሩ ወይም ሌላ ሰው እንትን የምትሉ ከሆነ
በቃ እንደዚህ ነው መሮጥ ነው በቃ። መንጌ እንደዚህማ በቃ እንትን ምንድን ነው ያለው? አዎ፣ አይ ይሄ እኮ የታወቀ ነው። በቃ ቁም ነገር አይደለም ለእናንተ መጽሐፍ ቅዱስ ራሱ ቁም ነገር እንደማትቆጥሩት ማሳያ ነው። ቁም ነገር ስታወሩ ትላለህ። Okay፣ መጽሐፍ ቅዱስ ስለ መጽሐፍ ቅዱስ ማውራት
የምፈልገው አዲስ ኪዳን ላይ መግባት አትፈልጉም፣ ግን ብኖር 5 ደቂቃ
ሐዲስ ኪዳን ቆይ፣ እሺ፣ ሳትወጣ ሐዲስ ኪዳን አሁንም ልጠይቅ።
አልወርድም፣ በቃ አለሁ። Mute ላድርግና ትንሽ ደቂቃ።
እሺ፣ አሁን ማውራት ትችላለህ። ሐዲስ ኪዳን ተውንልህ፣
መንገድ ላይ ከቤት እየወጣሁ ስለሆነ
ተውንልህ።
አልችልም፣ ኧረ በእመቤቴ ተውኝ ብለሃል። እሱን ተውንና አዲስ ኪዳን መጣ።
እኔ በእመቤቴ አላልኩም።
አዎ።
አዲስ ኪዳን እሺ እኮ ማውራት አልችልም አሁን።
የማርያም መንገድ ስጡኝ አልክ እኮ።
አሁን እኮ 5 ደቂቃ ስጡ ልሄድ።
አትችልም?
አዲስ ኪዳንም ቢሆን እየወጣሁ ነው ቤት።
እኮ ማውራት ትችላለህ? አትችልም? አሁን?
አልችልም፣ መንገድ ላይ ነው፣ እየሄድኩ ነው።
በቃ ስችልና ታዲያ ምንድነው ሐዲስ ኪዳን ማውራት አትፈልጉም ምናምን ብለህ ለመውረድ ምክንያት፣ ከዛ በኋላ አይ ይሄን ሳትጨርስ ምናምን ብለን የምናስወርድ መስሎን አናስወርድም። ዛሬ እንደምንም እንትን ብለህ
ስማ ዮሐዴ፣ ዮሐዴ፣ አረ በቃኝ በእመቤቴ አልክ ስትለው አረ በእመቤቴ አላልኩም ሲል በቃኝ ብያለሁ እያለ ነው እኮ።
በእመቤቴን ተወልኝ በቃኝ ብያ።
እሺ guys፣ አንድ ባህል ላይ ማስታወቂያ፣ የዩቲዩብ ላይ የምትከታተሉ ለነፍሴ ቲዩብ ላይ እየተላለፈ ስለሆነ live ኦች ምናምን እዛ ላይ ታገኛላችሁ። ነገረ ክርስቶስ ላይ ባለፈው ጋዲ ረጅም ሰዓት በክርስቶስ አምላክነት ላይ ሰፊ ትምህርቶችን ነበረ ሲያነሳ የነበረውና እሱን በተለይ በተለይ በደንብ እንድትከታተሉ ጋብዛችኋለሁ። መሰረታዊ ነገር ስለሆነ በተለይ በእስልምናው side የክርስቶስን አምላክነት ለመካድ መጽሐፍ ቅዱስን እንደልባቸው የሚሸቅጡ ሰዎች ይማሩበታል ብዬ ስለማስብ ለሌሎቻችን መዘጋጃም ስለሚሆን ተከታተሉ፣ live ኦችን ተከታተሉ። ያመለጣችሁ ዩቲዩብ ላይ እየገባችሁ ተመልከቱ ለማለት ነው። ደሱ ቅድም መሀል ላይ ድንገት ገብቶ ከርዕስ ውጪ ያልተጠየቀ ነገር አንስቶ እንደው ኢየሱስ ፍጡር ነው ብሎ ነበርና አሁን ካለ ቢገባ እንደ born again ን ግን አስተዋላችሁ guys? ቅድም የነበረበት ማለት ሲያወራ የነበረበት ሁኔታ ምናምን እንትን ነበር እና ትንሽ ተረጋግቷል እና ደሱን ቢረጋጋ ደስ ይለኛል። ካለ ላክ ደሱ ደሷችን ትስጉት ይላል ዮሐዴ ትዝ ይላል። ትስጉት ይለን ነበር በፊት።
አይ አይ ደሱ በጣም እኮ እኔ ምስኪን ነው፣ ግን ደግሞ አስቸጋሪ ነው።
የዋ ነገር ነው።
እሺ አሁን ደሱ ግባ ግባ ሲባሉ እኮ፣ ግቡ ሲባሉ እኮ አይገቡም። By the way ለመረበሽ purposely ነው እንዲህ የምትገቡት። እኔ ቆይ።
የለም። እሺ ሌላ ጴንጤ ካላችሁ ላኩ። እስከዛን ሰላም በሉ ነው።
By the way በ scripture ዙሪያ በደንብ በሰፊ ብንሄድበት በጣም አሪፍ ነው። ይሄ አሁን ይሄ born again ራሱ by the way በቃ የሆነ በቃ ድሮ ድሮ ሲወራ የነበረው upgrade ያላደረገ፣ ቲክቶክ ላይ ያለ ግን upgrade ያላደረገ ወንድማችን ነው። ይህን ስል born again ስድብ ምናምን ነው እንዳትል። ምክንያቱ ድሮ ይሄ ሳያውቁ ምናምን ታስታውሳላችሁ። ድሮ ቤተ ክርስቲያኒቱ ጨመረች መጻሕፍት ምናምን እያሉ ሲያወሩ፣ actually ስለ ጨመረች ምናምን ስላለውም በዚህ አጋጣሚ ትንሽ ልበልበት፣ ወንድሞችም ትጨምራላችሁ። የ1980 ተጨማሪ የተባለው by the way ቤተ ክርስቲያኒቱ ነች ተጨማሪ ነው ብላለች እያለ ሲያወራ ነበረ። By the way ይሄንን ራሱ አለማወቅ ይባላል። ትልቅ አለማወቅ። ቤተ ክርስቲያን እነዚህ ተጨማሪ ናቸው አላለችም። በነገራችን ላይ አላለችም። በደንብ አስተውሉ። መጀመሪያ መግቢያው ላይ አስተውላችሁ ከሆነ መጽሐፉ የተዘጋጀው በማን ነው? በመጽሐፍ ቅዱስ ማህበር። Okay። ግን ለማን? ለኢትዮጵያ ኦርቶዶክስ ተዋሕዶ ማለት ነው። ስለዚህ መጀመሪያ በሁሉም ወይም ደግሞ በፕሮቴስታንቶች የሚቀበሉት መጽሐፍ አዘጋጀና ግን ለቤተ ክርስቲያኒቱ ስለሆነ በተጨማሪ ቤተ ክርስቲያኒቱ የምትቀበላቸው መጻሕፍት የብሉይ ኪዳን መጻሕፍት ብሎ የመጽሐፍ ቅዱስ ማህበር አለ እንጂ ቤተ ክርስቲያኒቱ እነዚህ ተጨማሪ ናቸው አላለችም። እሺ አላለችም። ከመጀመሪያ ጀምሮ መጻሕፍቶቹ በቤተ ክርስቲያን ታሪክ ውስጥ እንደው ለብቻቸው እንደዚህ አይቀመጡም ነበር። Okay፣ በተርታቸው ልክ 2000 እትም ላይ እንዳለው እንደዛ ነው የሚዘጋጁ። ግን መጽሐፍ ቅዱስ ማህበር እንደ አዘጋጅነቱ ማለት ነው እንደዚህ አይነት ነገሮች አድርጓል። በዛ እትም ላይ ማለት ነው specially። So ተጨማሪ ያለችው ቤተክርስቲያን አይደለችም። ቤተክርስቲያን ተጨማሪ ናቸው አላለችም። ተጨማሪም ስላልሆኑ ማለት ነው። Okay። ስለዚህ ከምን አንጻር ነው እንደዛ የተባሉ? ይሄ የመጽሐፍ ቅዱስ ማህበር ከሚያሳትማቸው ግን ቤተክርስቲያኒቱ ከነሱ ውጭ በተጨማሪ ደግሞ የምትቀበላቸው አሉ ማለት እነዚህ ብቻ አይደሉም። ከነሱ ደግሞ በተጨማሪ የምትቀበላቸው መጻሕፍት አሉ ብሎ መጽሐፍ ቅዱስ ማህበር አሳተመ እንጂ ቤተክርስቲያኒቱማ ስታሳትም ይኸው የ2000 ቤተክርስቲያኒቱ still በመጽሐፍ ቅዱስ እንትን ነው፣ ግን ቤተክርስቲያኒቱ involve ያደረገችበት ስለሆነ more ደግሞ ቤተክርስቲያኒቱ ከምትቀበላቸው የግዕዝና የ Septuagint ትርጉምም አብሮ የተተረጎመም ስለሆነ ይኸው መጻሕፍቶቹ ከጥንቱም ከመጀመሪያውም ጀምሮ ይኸው እንደዚህ ነው የሚቀመጡት። ይኸው ዮዲት፣ ጦቢት፣ okay፣ እዝራ ምናምን የሚሉት መጻሕፍት በቃ በ order ኣቸው በዝርዝራቸው እንደዚህ መጽሐፈ ጥበብ በ order ኣቸው ነው የሚቀመጡት። ይሄ በኢትዮጵያ ውስጥ ብቻ እንዳይመስላችሁ። ይኸው ይሄ ደግሞ የማን ነው? የ Eastern Orthodox መጽሐፍ ነው ማለት ነው። ይኸው ዝርዝሮቹ ይኸው እዚህ ጋር የሚታያችሁ ከሆነ ይኸው አንደኛ፣ ሁለተኛ እዝራ፣ ነህምያ፣ ጦቢት እዚህ ጋር ይታያቸዋል። ዮዲት፣ okay፣ መቃቢያን፣ ሶስቱ መቃቢያን እዚህ ጋርም አሉ። ጥበብ፣ መጽሐፈ ጥበብ እነዚህም በሙሉ እንደዚህ ነው order ኣቸው የሚቀመጡት። የሆነ ሰዓት መጥተው ያወጧቸው እንደውም ከመጽሐፍ ቅዱስ list ራሱ ከዚህ በፊት እነ ሉተር ለብቻቸው አስቀምጠዋቸው ነበረ። Okay፣ ለብቻቸው አስቀምጠዋቸው ነበር። ከዛ የሆነ ሰዓት ደግሞ totally ከመጽሐፍ ቅዱስ አስወጥቷቸዋል። ይሄ history ለሚያውቅና ስለ መጽሐፍ ቅዱስ ያጠኑ ፕሮቴስታንት scholar ኦች ራሱ በ Reformation time ራሱ መጻሕፍቶቹ ማውጣት ከመጽሐፍ ቅዱስ በጣም ይፈራ እንደነበረ ነው የሚናገሩት። Okay፣ መጻሕፍቶቹ ከመጽሐፍ ቅዱስ ማስወጣት በጣም ያስፈራ እንደነበረ፣ okay፣ ግን ለብቻቸው ያስቀምጧቸው እንደነበረ፣ የሆነ ሰዓት ግን አረሳስተው ምናምን እንዳወጧቸው የ1611 እትሙን ብትመለከቱ ሙሉ መጻሕፍቶቹ አሉ ማለት የ1611 የ KJV ትርጉም ሙሉ መጻሕፍቶቹ አሉ፣ ሙሉ እኛ የምንቀበላቸው ማለት ነው። ይሄ ትንሽ ሰፋ አድርጉ guys። ይሄ ከዚህ በፊት ሳያውቁ ዝም ብለው አይ ቤተክርስቲያን ጨመረች እያሉ ሲያወሩ የነበሩ ሰዎችን ወሬ ሰምታችሁ ታሪክን ሳታነቡ፣ okay፣ የመጽሐፍ ቅዱስን ቀኖና ታሪክ ሳታጠኑ ዝም ብላችሁ አታውሩ። Okay፣ አታውሩ። ከዚህ አንጻር የሚታይ ነው። የሚገቡ ካሉ እስኪገቡ ወንድሞች ሀሳብ መስጠት ትችላላችሁ።
ያ ቃሎት ያሰማልን ዮሐዴ።